تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله.
يا منزل الآيات والفرقان، بيني وبينك حرمة القرآن، اشرح به صدري لمعرفة الهدى، واعصم به قلبي من الشيطان.
بسم الله الرحمن الرحيم.
የአላህ ተዓላ ትእዛዝ ያዘዘው ነገርና የከለከለው ጉዳይ ላይ ቀጥ ብለው የሚቆሙ እና የማይቆሙ ሰዎች ምሳሌያቸው እንደ አንድ መርከብ ላይ እንደተሳፈሩ ሰዎች ነው። ታች ያሉት ውሃ ባስፈለጋቸው ጊዜ ምን የሚል ሐሳብ አመጡ? እኛ እናንተን ሳናስቸግር ውሃ እንድናገኝ መርከቧን ትንሽ ብንሸነቁራትስ ብንከፍታትስ አሉ። ከላይ ያሉት አይ እንደዛ አድርጉ ችግር የለም ብለው ካሉና ከተዋቸው ከላይ ያሉትም ታች ያሉትም ይጠፋሉ አሉ አላህ። ነዓም፣ አሰፊና መርከብ ብለው ያስቀመጡት ምን ነበረ? ዱንያን ጠቅላላ ነበር። ሀከዛ ወንጀል በዝቶ አንዱ አንዱን መከልከል ከቆመ፣ እህት ወንድሙን፣ ወንድም እህቱን፣ አባት ልጁን፣ ልጅ አባቱን ማስታወስ ካቆመ፣ ሁሉም የየራሱን life ይምራ መባባል የጀመሩ ጊዜ ሁላችንም እንጠፋለን። እነኛ ሰሐቦች የተከተሉት የነበሩት ዲን አሁንም እሱ ዲን ነው ያለው። ሲቀሩትና ሲያነቡት የነበረው ቁርአን አሁንም እሱ ነው ያለው። የተከተሉት ነቢይ አሁንም እሱ ነው ተከተሉ የተባልነው። طيب፣ ይሄ ድክመት፣ ይሄ መሽመድመድ፣ ይሄ ወደ ኋላ መቅረት ከየት ነው የመጣው? ሁላችሁም ልትመልሱ ትችላላችሁ። ዲናችንን ሳናውቅ በጀህል ስለምንመልስ። ለምን ቢባል የተቅዋን አላህ ተዓላን የመፍራት ሁኔታዎች የሚያድጉትና ውስጣችን የሚዳብሩት መቼ ነው? የአላህን ማንነት ስናውቅ ነው።
وإلهكم إله واحد لا إله إلا هو لا إله إلا هو الرحمن الرحيم.
ጌታችሁ እሱ አላህ ብቻ ነው። ከሱ ውጪ በእውነት የሚገዙት ጌታ የለም። እሱ አዛኝ ሩህሩህ የሆነ ጌታ ነው። እሱን ተገዙት ብለው ነበር የመጡት አላህ መልእክተኛ። ይህ አኺራ የሚባለው ነገር እውነት ነው ብለው ይጠይቁሃል። በጌታዬ ይሁንብኝ እሱ በእርግጥ እውነት ነው አኺራ የሚባል ህይወት አለባችሁ ብለህ ንገራቸው ማለት ነው። ልክ ነፍስ ከሰውነት እንደወጣች ሌላ ስም ይሰጣል። ሬሳው ወጣ ይባላል። በክብር እያቆላመጡ የሚጠሩ መሐመድ ማሜ ምናምን እያሉ የሚጠራ ህዝብ ሁላ ሬሳው ብሎ ወዲያው ስምን ይቀይራል። ተስማምቶ
كل نفس ذائقة الموت ونبلوكم بالشر والخير فتنة وإلينا ترجعون.
ነገ የእሱም ስም እንደሚቀየር ያስተዋለ ሰው አለ? የእሱም ስም ተረስቶ ሬሳው እንደሚባል ያሰበ ሰው አለ? ልክ እሱ ሄዶ ተቀበረውና ሰው እንደረሳው ሁላ እሱም ተቀብሮ ሲረሳ ምን እንደሚውጠው ሊያስተውል የሞከረ ሰው አለ? فانتبه لذلك أيها المسلم وأيها المسلمة። ለዚህ ጠንቀቅ ነቃ ማለት ግድ አለብን ማለት ነው። አሁን ካልተማር ይህን ድንቁርና ካላስወገድ ነው የኢማንን ጥፍጥና ሳታገኝ ታልፋለህ ማለት ነው። ወላሂ ለዚህ ነው እነኛ የምር ባሪያዎች አላህን ሲገዙ እጅግ ይደሰቱና ወላሂ የጀነት ሰዎች እኔ አላህን ሲገዛው እንደምደሰተው የሚደሰቱ ከሆነ ደስተኞች ናቸው ማለት ነው ይላል አንዳንዱ። ሱብሓን ማስመሰል፣ አላህን የፈራ መምሰል፣ የአንድ ወር ባሪያ ሆኖ መስጊድን ማጣበብ አይደለም። ወላሂ ረመዳን ከወጣ በኋላ ምን የሆነ ጎርፍ ተነስቶ ሙስሊሞች አልቀዋል፣ መስጊዱ ባዶ ነው። ዲናችን የሚያዘንን ነገር አናቅም። የሆነ ነገር ሲከሰት ሁሉም በራሱ ይወስንና ጥሩ ነገር ከመስራት ይልቅ ስህተት የሚፈጽመው ይበዛል ማለት ነው። እዚህ ነው ስትጣላ አውፉ በል የተባለው። እዚሁ ነው አዛን ሲባል ቶሎ ሂድ የተባለው። ይሄ ነው ህይወቱ። እዚህ ላይ ነው ኢስላም የምትኖረው፣ እዚህ ላይ ነው መውደቁ፣ እዚህ ላይ ነው ማለት ነው።
ولأقبضن عن الفجور عناني.
ነሲሃ እስላማዊ ስቱዲዮ ይህንን መርከቧ ከመስመጧ በፊት በሚል ርዕስ በዳኢ ሐዊ መሐመድ ረሂመሁላህ ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል።
ነቢሃ ኢስላማዊ ስቱዲዮ። አድራሻችን ስልክ ቁጥር 0958 00 6555፣ ሞባይል 0910 47 80 83፣ ፖስታ ሳጥን ቁጥር 50 151፣ አዲስ አበባ ኢትዮጵያ።
بسم الله الرحمن الرحيم. الحمد لله رب العالمين، أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وكفى بالله شهيدا، وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه وخليله، صلى الله عليه وعلى آله وصحبه ومن اهتدى بهداهم إلى يوم الدين. أما بعد.
السلام عليكم ورحمة الله تعالى وبركاته. إن شاء الله تعالى ርዕሱ قبل أن تغرق السفينة መርከቧ ከመስመጧ በፊት ይላል። ምን እናድርግ? ሌላ መርከብ እናዘጋጅ ወይስ መቅዘፊያ ይዘን ወደ እሷ እንሩጥ? መርከቧ ከመስመጧ በፊት ምንድን ነው ማድረግ ያለብን? ርዕሱ normally እንደዛ ከሆነ መርከብስ የተባለው ምንድን ነው? በእርግጥ ሐቂቀተን ባህር ላይ ሲጓዝ የምናየው ዘመናዊ ሁኔታ የሚሰራው ይሁን በፊት ያለው ሁኔታ እየቀዘፍን የምንጓዝበት የዛ አይነት ጀልባ ወይም መርከብ ነው ወይስ ምንድን ነው መርከብ የተፈለገበት? ይህንን ለማየት እንሞክራለን በአላህ ፍቃድ ማለት ነው። ይህን ርዕስ በመጀመሪያ እንድንመርጥ ያደረገም አንድ ሐዲስ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰፊና ወይም መርከብን ምሳሌ አድርገው የተናገሩበት አጋጣሚ ስለነበረ ስለዛች መርከብ የአላህ መልእክተኛ መርከብ ብለው የተናገሩት ምን መሆኑን ለመግለጽና እነኛ ውስጣቸው የአላህ ማንነትን አውቀው የቋጠሩ ወንድሞች ስላሉን፣ ውስጣቸው ስለ አላህ ቦታ የሚሰጡ እህቶች ስላሉን፣ እነሱን ከማንም በላይ ቦታ ስለሚሰጡት መልእክተኛ ሰለላሁ ዐለይሂ ወሰለም እሱ የተናገረው ንግግር በማምጣት እነሱን ለማስታወስ ማለት ነው። ወፈቀኒ አላህ ወኢያኩም። የቁሉ ሰለላሁ ዐለይሂ ወሰለም።
عن النعمان بن بشير رضي الله عنهما عن النبي صلى الله عليه وسلم قال: مثل القائم في حدود الله والواقع فيها كمثل قوم استهموا على سفينة فصار بعضهم أعلاها وبعضهم أسفلها، وكان الذين في أسفلها إذا استقوا من الماء مروا على من فوقهم فقالوا: لو أنا خرقنا في نصيبنا خرقا ولم نؤذ من فوقنا، فإن تركوهم وما أرادوا هلكوا جميعا، وإن أخذوا على أيديهم نجوا ونجوا جميعا. رواه البخاري.
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይናገራሉ? የአላህ ተዓላ ያዘዘው ነገርና የከለከለው ጉዳይ ላይ ቀጥ ብለው የሚቆሙ እና የማይቆሙ ሰዎች ምሳሌያቸው እንደ አንድ መርከብ ላይ እንደተሳፈሩ ሰዎች ነው ይላሉ። መርከቡ ሁለት part፣ ሁለት ደረጃ አለው። ግማሾቹ የስረኛው ውስጥ ያርፉ፣ ግማሾቹ የላይኛው ላይ ያርፋሉ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ከዚህ በኋላ ታች ያሉት ውሃ ባስፈለጋቸው ጊዜ ምን የሚል ሐሳብ አመጡ? ላይ ሄደው ሲነግሯቸው እኛ እናንተን ሳናስቸግር ውሃ እንድናገኝ መርከቧን ትንሽ ብንሸነቁራትስ፣ ትንሽ ብንከፍታትስ አሉ። የአላህ መልእክተኛ ምን አሉ? ከላይ ያሉት አይ እንደዛ አድርጉ ችግር የለም ብለው ካሉና ከተዋቸው እነሱም ከላይ ያሉትም ታች ያሉትም ይጠፋሉ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ግን እሳ እጃቸውን ይዘው አይሆንም እኛ ካለን እናካፍላችኋለን ወይም እንዲህ ነው ማድረግ ያለብን ብለው ካሏቸው ደግሞ ታችም ያሉት ላይም ያሉት ይድናሉ አሉ የአላህ መልእክተኛ። فصدق صلى الله عليه وسلم وما أجمل هذه العبارة. ምንኛ ያማረች የሆነች መግለጽ ነው። لمن عنده قلب أو ألقى السمع وهو شهيد። ልብ ላለው አእምሮውን ለማስተንተን ጆሮውን ሰምቶ አንቆርቁሮ ለማስገባት የተጠቀመ ሰው ካለ እጅግ ምርጥ የሆነች ምሳሌ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አስቀመጡ ማለት ነው። ነዓም፣ አሰፊና መርከብ ብለው ያስቀመጡት ምን ነበረ? ዱንያን ጠቅላላ ነበረ። ይችን ዱንያ ጠቅላላ እንደ መርከብ መሰሏት የአላህ መልእክተኛ። ግማሹ ታች ላይ ሁሉም በየተለያየ ሐል ውስጥ የራሱን ህይወት እንደሚኖር አስቀመጡት። ከዛ በኋላ ስለመሸንቆር የተባለው ምንድነው? ወንጀል ነው ማለት ነው። ወንጀል ሲሰሩ፣ የፈለጉትን ነገር ሲያደርጉ፣ የአላህን ትእዛዝ ሲጥሱ፣ ለአላህ ቤት ጀርባቸውን ሲሰጡ፣ ሀያ ዐለል ፈላህ ሲባል እሱ ሌላ ቦታ የሚሄደውን አካል በዚህ በበዙ ጊዜ እነኝን ተው ብሎ ካላስቆሟቸው፣ አላህን ፍሩ፣ ወደ መስጊድ ኑ፣ ለአላህ ተዓላ እንደፋ እንገዛ የማይሏቸው ከሆነ እነሱም አብረው ይጠፋሉ ነው የአላህ መልእክተኛ እያሉ ያሉት። የበኑ እስራኤል ህዝቦች የጠፉበት ምክንያት ምንድን ነበረ?
لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون. كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون.
كانوا لا يتناهون عن منكر فعلوه الآية ሲሰሩት የነበሩትን መጥፎ ነገር ተው ተይ አይባባሉም ነበረ ማለት ነው። ምን አገባኝ ብሎ ዞር ይላል ማለት ነው። እህቱ ያልሆነችውን ልጅ ትክክል ባልሆነ ሁኔታ ሌላ life ውስጥ ለመግባት እየጀነጀናት ይዟት እየሄደ እንደሆነ እያወቀ ምን ይላል? ምንም አይደለም። እንዲያውም በክብር ሰላም ብሎት ያልፋል። أما تتق الله አይለውም። አላህን ፍራ አላህን ፍሪ ብሎ እነሱም በጥሩ መንገድ ሆነ በተለያየ መንገድ ለመምከር ሲሞክሩ አይታዩም ሙስሊሞች ማለት ነው። የአላህ መልእክተኛ ኡሽዱላህ እያዩን የሚያወሩ ይመስላሉ በአሁን ሰዓት ያለንበትን ሐል። እንዲህ አይነት ነገሮች ከቀሩ ሰፊናዋ መርከቧ ከስር ትንሽ ስለተሸነቆረ ሳይሆን ዛሬን አታይም። ውሃው የገባ በበዛ ቁጥር የታችኛው ብቻ አይደለም የላይኛው መስመጡ እንደማይቀር ከሁላችሁም የሚሰወር ነገር አለ። ሀከዛ ወንጀል በዝቶ አንዱ አንዱን መከልከል ካቆመ፣ እህት ወንድሙን፣ ወንድም እህቱን፣ አባት ልጁን፣ ልጅ አባቱን ማስታወስ ካቆመ፣ ሁሉም የየራሱን life ይምራ መባባል የጀመሩ ጊዜ ሁላችንም እንጠፋለን ማለት ነው። ለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህ አይነት ጉዳይ በበዛ ጊዜ ነው ሀለከ አልዐረብ ይጠፋሉ ብለው የተናገሩት። ሁሉም ሰው እንደሚጠፋ የተናገሩበት አጋጣሚ። ተቁሉ ኡመ ሰለማ ኢን ለም አኽጣ ምን ትላለች? ወነህሊኩ ወፊና الصالحون أو كما قالت በእኛ ውስጥ ሳሊሕ አላህን የሚገዙ ሰዎች እያሉ፣ ጥሩ አድርገው የአላህን ቁርአን የሚቀሩ እያሉ፣ ለአላህ ሌሊት የሚቆሙ ቀን የሚፈጉ ሰዎች እያሉ እንጠፋለን ብላ ጠየቀች። ሱብሃንአላህ። ነዓም አሉ የአላህ መልእክተኛ፣ አዎ እንጠፋለን። ከዛስ በኋላ ሁሉም በንያው ላይ ይቀሰቀሳል። ሐራም ሊሰራ ነይቶ የሚሄደውም የሞተበት ቦታ ላይ እዛው ቦታ ንያውን ይዞ ይቀሰቀሳል። ለአላህ ለመታገል የሚንቀሳቀሰውም በዛው ንያው ይቀሰቀሳል። ግን ትጠፋላችሁ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ታዲያ ይህ አንገብጋቢ የሆነ ርዕስ የአላህ መልእክተኛ ቀልብ ጆሮአችንን ሰጥተን ከዛ ግን ተረድተን እንድንመከርበት መርከብን ወይም ሰፊናን ምሳሌ አድርገው ስለሰጡን ርዕሳችንን በዛ በማድረግ መግቢያ ሐዲሳችንም ደግሞ እሱን በማድረግ ቀጥሎ ግን ሽሙል አልኢስላሚያ የዲን አልኢስላምን አጠቃላይነት ልናይ እንሞክራለን ማለት ነው። ያ የዘነጋነው የሆነው ደስታን ፈልገን ሌሎች ቦታ ላይ እየፈነጨን ያለነው አካሄድ ትክክል አለመሆኑን የምንረዳበት ግን እሳ በዛ ፋንታ ወደ ዲን በመመለስ በማንኛውም ርዕስ ላይ እስላም ሁሉን ነገር እንዳስቀመጠልን የምንረዳበትን ርዕስ ለማውራት እንሞክራለን። አላህ ተዓላ ሰምተው የሚተገብሩ ያድርገንና። نعم، لأن الصحابة كانوا هؤلاء أبر الناس قلوبا وأصدقهم ألسنا وأصبرهم عند اللقاء، وكانوا صادقين مع ربهم وصادقين مع أنفسهم وصادقين مع غيرهم، لذلك فازوا رب الكعبة. ሰሐቦች የዳኑበትና የበላይ የሆኑበት ምክንያትና ሚስጥር ሌላ አይደለም። ልባቸው የንጹሃን ህዝቦች ልብ ነበረ። ምላሳቸው እውነትን ተናጋሪ ነበረች። በአላህ መንገድ ላይ ታጋዮች ሆነው ወደ ኋላ ፍግፍግ የማያሉ ጀግኖች ነበሩ ማለት ነው።
ይችን ባህሪ ያንጸባርቋት ስለነበረ ለዛ ነው። ላኪን ከዛ በኋላ ግን ተተኩ ብሎ አላህ Subhanahu ተናገረ።
فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا።
ፈሰውፈ የልቀውነ ገያ ዒያዙ ቢላህ ምንም አይደለም ገይ የተባለውን ጀሀነም ያገኟታል ይተውት ይላል አላህ Subhanahu። አላህ ይጠብቀን። ኢዘን ያ ዒባደላህ እነኛ ሰሐቦች የተከተሉት የነበሩት ዲን አሁንም እሱ ዲን ነው ያለው። ሲቀሩትና ሲያነቡት የነበረው ቁርአን አሁንም እሱ ነው ያለው። የተከተሉት ነቢይ አሁንም እሱ ነው ተከተሉ የተባልነው። طيب لماذا هذا الضعف? ይሄ ድክመት፣ ይሄ መሽመድመድ፣ ይሄ ወደ ኋላ መቅረት ከየት ነው የመጣው? ሁላችሁም ልትመልሱ ትችላላችሁ። ዲናችንን ሳናውቅ እየኖር በጀህል ስለምንኖር ብቻ ነው። ወላሂ إنه الجهل بالله سبحانه وتعالى። አላህ ተዓላን ማወቅ ባቆመን ጊዜ አዘቅት ውስጥ ወደቀ። ለምን ቢባል የተቅዋን አላህ ተዓላን የመፍራት ሁኔታዎች የሚያድጉትና ውስጣችን የሚዳብሩት መቼ ነው? የአላህን ማንነት ስናውቅ ነው። አሁን አላህን አምነናል ተቀብለናል የሚል ህብረተሰብ ውስጥ አይደለም። እጅግ ጨለማ፣ በደል የበዛበት፣ መገዳደል ተራ ነገር የሆነበት፣ ሴት ልጅ እንደ ፍጡር የማትቆጠርበት የዛ አይነት ህይወት በሚኖር ህብረተሰብ ውስጥ ኢስላም ወርዶ የሚገርም ህብረተሰብ አውጥቷል። እንኳን አምነናል የሚሉ ሰዎች ውስጥ ገብቶ ላይ ቀይራቸዋል። የዛ አይነት ህብረተሰብ ውስጥ ከሺህ ዓመታቶች በፊት ሰዎች ወደ ጨለማ በሚጓዙበት ጊዜ ኢላ በቃያ ሚን አህል الكتاب እንደተባለው አንዳንድ አፍራድ ነጠላ ሰዎች ሲቀሩ ጨለማ ውስጥ በነበሩበት ሰዓት፣ ሴት ልጅ ከነነፍሷ በሚቀብሩበት ሰዓት
وإلهكم إله واحد لا إله إلا هو لا إله إلا هو الرحمن الرحيم.
እያሉ የአላህ መልእክተኛ መጡ። ጌታችሁ እሱ አላህ ብቻ ነው። ከሱ ውጭ በእውነት የሚገዙት ጌታ የለም። እሱ አዛኝ ሩህሩህ የሆነው ጌታ ነው፣ እሱን ተገዙት ብለው ነበር የመጡት የአላህ መልእክተኛ። ነዓም አላህ ተዓላ ከዚህ በፊት ሲያደርግ እንደነበረው በሱናው መሰረት መልእክተኛ ላከ ማለት ነው አላህ ተዓላ። ከዚሁም በፊት ሲያደርግ እንደነበረው ቀጠለ። ለቀድ አርሰልና ሩሱለና ተትራ፣ በተከታታይ በሆነ መልኩ መልእክተኞቻችን ልከናል ብሏል አላህ ተዓላ። በዚህ መልኩ የመጨረሻው መደምደሚያውን መሐመድ አልሐቢቡላህ ዐዘ ወጀል ኢማሙ አልአትቅያ ወሰይዱ አልሙርሰሊን ወሐቢቡ ረብል ዓለሚን እሳቸውን ላከልን ሰለላሁ ዐለይሂ ወሰለም። መን አጣዐሁ ፋዘ ወረብል ከዕባ፣ እሳቸውን የምር መከተልን የተከተለ ዳነ፣ እድለኛ ሆነ። እሳቸውን ከመከተል ወደ ኋላ ያፈገፈገ ስሜቱን አምላክ አድርጎ የያዘ ደግሞ በእርግጥ ከሰረ፣ በፊቱ ተደፍቶ ጀሀነም ውስጥ ይወረወራታል። አላህ ይጠብቀንና ታዲያ አላህ ተዓላ መልእክተኛውን ላካቸው።
إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا።
ወሲራጀን ሙኒራ እያለ ይናገራል። እጅግ ንጽት ባለ ለይሉሃ ከነሃሪሃ ይላሉ የአላህ መልእክተኛ። ሌሊቱ እንደ ቀን የበራ አሉ። ያ አይነት መንገድ የሚጣራ መልእክተኛ አድርገን ልከንሃል ያ መሐመድ፣ የምታስጠነቅቅ የምታበስር ከዛም ደግሞ የምትመሰክር አድርገን ልከንሃል መሐመድ ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ሻሂድ ናቸው፣ መስካሪ ናቸው፣ ሙበሽር ወሙንዚር አስጠንቃቂ አበሳሪም ናቸው። ከእሳት ያስጠነቅቁሃል፣ በጀነት ያበስሩሃል። ከዛም ደግሞ ይህን መልእክት በማስተላለፋቸው አላህ ፊት ይፈርዱብሃል። ይህንን መልእክተኛ ሰለላሁ ዐለይሂ ወሰለም አላህ ተዓላ ሲልከው አንዲትም ያስቀረ ነገር የለም። ወላሂ አልኢማኑ ቢላህ ወልመላኢካ መላኢካዎችም እንዳሉ እንድናምን አድርጎ አላህ አዘዘን ማለት ነው።
ما يلفظ من قول إلا لديه رقيب عتيد. وجاءت سكرة الموت بالحق ذلك ما كنت منه تحيد.
ما يلفظون من قول إلا لديهم رقيب عتيد።
አንዳችንም ቃል አይተነፍሱም እነሱ ዘንድ ረቂብና ዐቲድ የሚባሉ ተቆጣጣሪዎች የሚመዘግቡ መላኢካዎች ቢኖሩ እንጂ እያለ አላህ Subhanahu ይናገራል ማለት ነው።
وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى.
አላህ Subhanahu ይናገራል። ስንት መላኢኮች ናቸው በሰማያት ውስጥ ያሉት? የነሱ ምልጃ አላህ ካልፈቀደና ካልወደደ በስተቀር ምንም የማይጠቅሙ የሆኑ መላኢኮች አሉ እያለ አላህ Subhanahu ተናገረ። በመላኢኮችም እንድናምን አደረገ። ባወረዳቸው መጽሐፎች ሁላ እንድናምን አላህ Subhanahu አስቀመጠን። አላህ Subhanahu ስለ መጽሐፎቹ ይናገራል። ቁርአን ብቻ ሳይሆን ሌላ መጽሐፍ አለ።
محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه.
የተለያዩ መጽሐፎችን ለተለያዩ ነቢያቶች አላህ Subhanahu እንዳወረደ ማመንን ግዴታ አድርጎብናል። አላህ Subhanahu ለዚህ አእምሮ ሰጥተህ ልብህን ከፍተህ በዚህ ማመን እንዳለብህ አስበህ ታውቃለህ ወይስ ከቤተሰብ እንደተቀበልነው ዝም ብለን እየኖርን ነው? ወሀከዛ أن نؤمن بالرسل በመልእክተኞችም እንድናምን አላህ Subhanahu አዞናል ማለት ነው።
كان الناس أمة واحدة فبعث الله النبيين مبشرين ومنذرين وأنزل معهم الكتاب.
كان الناس أمة واحدة فبعث الله النبيين الآية ነቢያቶችን ልኳል አላህ Subhanahu።
وما أرسلنا من رسول إلا ليطاع بإذن الله.
በአላህ ፍቃድ ሊታዘዝ ቢሆን እንጂ መልእክተኛን አላክንም።
وما نرسل المرسلين إلا مبشرين ومنذرين ويجادل الذين كفروا بالباطل ليدحضوا به الحق واتخذوا آياتي وما أنذروا هزوا.
وما نرسل المرسلين إلا مبشرين ومنذرين መልእክተኞችን አስጠንቃቂና አበሳሪ አድርገን ቢሆን እንጂ አንልክም ይላል። وهكذا كتب الله علينا أن نؤمن بيوم الفزع يوم الآخرة አስደንጋጭ በሆነው ቀን በየውም الآخرة ከሞት በኋላ ተቀስቅሰህ ሌላ ህይወት የምትጀምርበት መርሐላና ጉዞ እንደዛ አይነት ቀን እንዳለ እንድናምን አላህ Subhanahu አዘዘን ማለት ነው።
واتقوا يوما لا تجزي نفس عن نفس شيئا ولا يقبل منها شفاعة ولا يؤخذ منها عدل ولا هم ينصرون.
نعم واتقوا يوما لا تجزي نفس عن نفس شيئا አንድ ነፍስ ከአንድ ነፍስ ምንም የማትጠቅምበት የሆነውን ቀን እሱን ፍሩ ተጠንቀቁ ይላል አላህ Subhanahu።
يوم يجمع الله الرسل فيقول ماذا أجبتم قالوا لا علم لنا إنك أنت علام الغيوب.
የዛን ቀን አስታውሱ ይላል አላህ Subhanahu። ኸላኢቆችን የሚቀሰቅስበት መልእክተኞችን አብሮ ከኸልቆች ጋር የሚሰበስብበት መልእክተኞችን ምንድነው የመለሳችሁ ተብላችሁ የምትጠይቁበትን ቀን አስታውሱ ይላል አላህ Subhanahu። በዛን ቀን እንድናምን በእርግጥ ተጽፎብናል። ወይስተንቢኡነክ ይላል አላህ Subhanahu ይጠይቁሃል። ይህ አኺራ የሚባለው ነገር እውነት ነው ብለው ይጠይቁሃል። ቁል ኢ ወረቢ ኢነሁ ለሐቅ በጌታዬ ይሁንብኝ እሱ በእርግጥ እውነት ነው አኺራ የሚባል ህይወት አለባችሁ ብለህ ንገራቸው መለህ ይላል አላህ Subhanahu። ቁል ኢ ወረቢ ኢነሁ ለሐቅ እውነት አለባቸው ሞተው ይቀሰቀሳሉ። ጠይብ አለበለዛ ስለ ሞት ለምን መፈላሰፍ አይሞክሩም? አንተ ሰው ነህ። ልክ ስትሞት የሚወጣህ ነገር ምንድነው? ሳይንስ እያስተማረህ ነው። ወላሂ ማ ወሰሉ ዐለይሃ። ስለ ነፍስ የሚያውቁት ነገር አለ? سرعان ما تفارق نفس جسدك تسمي باسم آخر። ልክ ነፍስ ከሰውነት እንደወጣች ሌላ ስም ይሰጣል። ሬሳው ወጣ ይባላል። በክብር እያቆላመጡ የሚጠሩ መሐመድ ማሜ ምናምን እያሉ የሚጠራ ህዝቡላ ሬሳው ብሎ ወዲያው ስምህን ይቀይራል ተስማምቶ።
كل نفس ذائقة الموت ونبلوكم بالشر والخير فتنة وإلينا ترجعون.
ነገ የሱም ስም እንደሚቀየር ያስተዋለ ሰው አለ? የሱም ስም ተረስቶ ሬሳው እንደሚባል ያሰበ ሰው አለ? ልክ እሱ ሄዶ ተቀበረውና ሰው እንደረሳው ሁላ እሱም ተቀብሮ ሲረሳ ምን እንደሚውጠው ያስተውል የሞከረ ሰው አለ? فانتبه لذلك أيها المسلم وأيها المسلمة። ለዚህ ጠንቀቅ ነቃ ማለት ግድ አለብን ማለት ነው። وهكذا الله تعالى በቀዳ ወቀደር خيره وشره እንድናምን ከትቦብናል። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም አስተምረውናል። በዚህ መስካሪ ናቸው። قل إن الأمر كله لله፣ ነገራቶች ሁላ የአላህ ተዓላ መሆናቸውን መስክር፣ እሱ ቀድሮ ያስቀመጣቸው ናቸው።
إنا كل شيء خلقناه بقدر وما أمرنا إلا واحدة كلمح بالبصر.
إنا كل شيء خلقناه بقدر፣ ሁሉን ነገር በምጠና አድርገን ፈጠርነው እያለ አላህ ተዓላ ቀድሮ እንዳስቀመጠው የሚናገርበት ብዙ አያቶች አሉ።
قل لن يصيبنا إلا ما كتب الله لنا هو مولانا وعلى الله فليتوكل المؤمنون.
قل لن يصيبنا إلا ما كتب الله لنا هو مولانا وعلى الله فليتوكل المؤمنون። አንዳችም ነገር ችግር አይደርስብንም አላህ የጻፈብን ወይም ያስቀመጠብን ቢሆን እንጂ ብሎ አላህ ተዓላ እንድንናገር ይመክረናል። إذن أن نؤمن بالقضاء والقدر خيره وشره። ይህንን ዲን الإسلام ይዞ መጣ። الإيمان كامل እውነተኛ የሆነ ሙሉ እምነት በምን አይነት መልኩ ሊኖር እንደሚችል የሚያስተምረን ነገር ኢስላም ይህንን ብቻ አዞ ዝም አላለም። ወላሂ የእያንዳንዱን ኸልቅ ምድር ላይ የተፈጠሩ ነገሮችን ሁሉንም መብታቸውን አስቀመጠ። አላህ ተዓላ የተወው አንድም ሐቅ የለም ማለት ነው። يقول الله تعالى في حق الوالدين بعد حقه፣ አላህ ተዓላ የራሱን መብት ካስቀመጠ በኋላ በሱ አንዳችን ነገር ሳናጋራ እንድናመልከው ካጸደቀ በኋላ የቤተሰብ የሚባል መብት ማስቀመጠልን የወላጅ እናት አባት።
وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما.
وقضى ربك ألا تعبدوا إلا إياه وبالوالدين إحسانا። አላህ ተዓላ በእርግጥ ወስኗል ከሱ ውጪ በእውነት አንዳችንም አካል ላታመልኩ ላትገዙ፣ እንዲሁም ለቤተሰቦቻችሁ ጥሩ እንድትውሉ አላህ ተዓላ ብሎ ያስቀምጣል። ወወሰይና الإنسان بوالديه إحسانا፣ ሰውን በእርግጥ በቤተሰቦቹ ጥሩ መዋልን መክረነዋል፣ ወስያ ሰጥተነዋል ይላል አላህ ተዓላ። ታዲያ ቤተሰቦችን ጥሩ መዋል የሚባለውን ሐቅ አላህ ተዓላ አስቀመጠ። ثم يتكلم عن حق الرحيم፣ ዝምድናን ስለመቀጠል አላህ ተዓላ ይናገራል። ስለ ቤተሰብ ማክበር ተናግሮ ስለ ልጆች ተወ እንዴ? ላ ወላህ ልጆችን ራሱ እንዴት ማሳደግ በምን አይነት መልኩ እኩል ማድረግ እንዳለብን የቁሉ ሰለላሁ ዐለይሂ ወሰለም اتقوا واعدلوا በይነ አውላዲኩም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? አላህን ፍሩ፣ በልጆቻችሁ መካከል እኩል አድርጉ ብለው ይመክራሉ ሰለላሁ ዐለይሂ ወሰለም። የልጆችን ሐቅ ተናገረ። ዝምድናን እነሱ ቢቆርጡት እንኳን አንተ ሄደህ መቀጠል እንዳለብህ አላህ ተዓላ ተናገረ።
فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم أولئك الذين لعنهم الله فأصمهم وأعمى أبصارهم.
فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم። አላህ ተዓላ እጅግ ኃይለኛ ማስጠንቀቂያን እዚህ ጋር ያስቀምጣል፣ ይናገራል። በእርግጥ ወንጅላችኋል፣ ፊታችሁን አዙራችሁ መሬት ላይ አበላሽታችኋል። ዝምድናን በቆረጣችሁ ጊዜ አላህ ተዓላ ይላል الذين يقطعون ما أمر الله به أن يوصل ويفسدون في الأرض أولئك هم الفاسقين። አላህ ተዓላ ይናገራል። አላህ ቀጥሉ ብሎ ያዘዘውን የሚቆርጡት አካሎች እነርሱ ፋሲቅ አመፀኛ ህዝቦች ማለት እነሱ ናቸው አላህ ተዓላ እያለ ይናገራል። አመ الحق ይህንን ብቻ ተናግሮ ቁጭ አለ። ወላሂ አልተቀመጠም። ይህን ብቻ ተናግሮ ዝም አላለም። ወሐቁ المرأة በጃሂልያ ጊዜ ላ ዩስማዕ ለሁ ሰውታ ወላ ዩቃሙ ሊረእይሃ ወዝና፣ ለእሷ አስተያየት ቦታ የማይሰጠው ለምትናገረው ንግግር ጆሮ የማይለገሳት የሆነችው ሴትን አላህ ተዓላ ቦታ ሰጣት። ላ ቱንከሑ البክሩ ሐታ ትስተእዘን ወላ الአይሙ ሐታ ትስተእመር። ቢክር የምትባል ሴት ወይም ልጃገረድ የሆነች ሴት ፍቃዷ ሳይጠይቅ መዳር አይቻልም እያለ አላህ ተዓላ አስቀመጠ። ወሀከዛ አላህ ተዓላ እነኛ በጃሂልያ ህዝብ ጊዜ እንደፈለጉ ይፈታሉ፣ የፈለገ ጊዜ ይመልሳል። አሁንም ሂጂ ይላል፣ እንደፈለገ ይመልሳል። ወሀዛ የርተዲዱ ኢላ ሚአት መራት አው ማ ዩፈቁ ዛሊክ፣ መቶና ከዛ በላይ የሆነ ጊዜ እንደጋ ይጫወትበታል፣ ፈታው መለስኩ እያለ ማለት ነው። ስለዚህም አላህ ተዓላ
الطلاق مرتان فإمساك بمعروف أو تسريح بإحسان።
الطلاق مرتان فإمساك بالمعروف أو تسريح بإحسان። ከዚህ በኋላ የለም ስትፈታ ሸሪዓው ባስቀመጠው መልክ ሶስት ከፈታ ያልቃል። ከዛ ውጪ በጥሩ መልኩ መያዝ አለበለዚያም ባማረ መልኩ መሸኘት። ለዚህ ነው አይሻ ረዲየላሁ ዐንሃ ምን ትላለች? ልጃችሁን ዳሩ፣ ከወደዳት እጅግ የሚንከባከባት ከጠላት ደግሞ መብቷን የማይነግፋት ለሆነ ሰው ዳሩ ይላል። አላሁ አክበር። ወላሂ ይሄ ነገር ምናልባት በአረብኛ ስለሆነ ዲን እየተባላችሁ ስለምትማሩት ቦታ ከሰጣችሁት ብልጦች ሆናችኋል። ግን በእንግሊዘኛ ተጽፎ ሲመጣ ከሆነ የምትገረሙት በጣም እጅግ ነው የሚያስገርመው ይሄ ለሌሎች ህዝቦች ማለት ነው። የሚገርም ምክር ነው የሰጠችው። Look፣ መኖር ያለብህ እንዴት ነው? ከወደድካት እጅግ የምትንከባከባት፣ ከጠላት ደግሞ at least ካነሰ መብቷን የማይነግፋት የሆነ ሰው። እንዲህ አይነት ህብረተሰብ የሚያመርት የሆነ ዲን አልኢስላም የእያንዳንዱን ሐቁን ጠብቆ ነበረ። أما الأمر بالعدل በፍትህም አላህ ተዓላ አዞናል።
ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى واتقوا الله إن الله خبير بما تعملون.
ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። እነኛ ጸያፊ ተግባር የሚሰሩ ህዝቦች ፍትህ እንዳትሰሩ እንዳያደርጓችሁ፣ እነሱ በሚሰሩት ተግባር ኢፍትሃዊ እንዳትሆኑ፣ ፍትህን ትታችሁ ስሜታዊ ሆናችሁ ከፍትህ ውጪ የሆነ ነገር እንዳትሰሩ፣ اعدلوا ፍትሃዊ ሆኖ هو أقرب للتقوى እሱ አላህን ለመፍራት የቀረበ ተግባር ነውና ይላል አላህ ተዓላ። أما الحكم ፍርድ እያሉ የሚያስቀምጡልን አላህ ተዓላ የራሱን የሆነ ምርጥ የሆነ ከሰማይ የሆነ የሰዎችን ማንነት ስለሰራቸው የሚያውቀው ጌታ እሱ ፍርድን ሰጠ። አፈ ሕክመ አልጃሂልየት የብጎን ይላል። አላህ ቁርአንን ከሰጠህ በኋላ ዲንህን ከሰጠህ በኋላ በአላህ ሕግ የምትደራደርበትን መንገድ ከመፈለግ ውጪ የድንቁርናን ፍርድ ነው የምትፈልገው። ለሚያስተውሉ ህዝቦች የአላህ ፍርድ ምንኛ ያማረ ሆነላቸው ይላል አላህ ተዓላ። ስለ ሕክም መክሮን ኒዕማ የዒዙኩም ይላል አላህ ተዓላ። አላህ የሚመክራችሁ ምንኛ አማረ ወደ እሱ ህግ ብትመለሱ ይላል። ነዓም የሰዎችን ማንነት የሚያውቅ አካል እንጂ ለነሱ የሚስማማ ህግ ሊሰጣቸው እንዳንተ አይነት ሰው አንድ በግ ለአንድ በግ ህግ ሊሰጠው ይችላል? በጎች አይደሉም? ኢዘን አንተን የሰራህ አካል አንተን የሚያውቅህ አካል እሱ የሰጠህ ህግ ሁልጊዜ ቤስትህ ነው፣ ሁልጊዜ የበላይህ ነው። نكررها ونرددها حتى الموت إن شاء الله تعالى። አላህ ተዓላ በሱ ፍርድ ስር የምንተዳደር ሰዎች አላህ ያድርገን። ወላሂ إن غير المسلمين عاش تحت المسلمين عاما طويلا። ሙስሊም ያልሆኑ አካሎች በሙስሊሞች ስር ብዙ ቦታ ብዙ ጊዜ ኖረዋል። ወላሂ ላኪን በፍርዱ ወደው ተደስተው ነበር የኖሩት። ፍርዱ ተመችቷቸው ጥመው። ለምን ቢባል ሰሐቦች ሁም የስቢቅሁም العمل قبل القول፣ ስራቸው ንግግራቸው የሚቀድሙ ጀግኖች ነበሩ። በዑመር ጊዜ መስር ላይ የተሾመው አሚር የእሱ ልጅ ማለት ነው። ያኒ ቢማዕና ዑመር ብዙ ግዛቶችን ያስተዳድር ነበር ታውቃላችሁ። ግብጽ አካባቢ ላይ የተሾመው አሚር ልጅ አለው። የእሱ ልጅ አንድ የሁዲ የሆነን ሰው ልጅ ይመታበታል። በዚህ ጊዜ ይህ ይሁዲ የት ይመጣል? የስሪብ መዲና ይመጣል ዑመር ጋር ሊፋረድ። ናም መርሐባ፣ ምንድነው የፈለከው? የፈለኩትማ ክስ ነው። እሺ ክሳስ ማንን ነው የምትከሰው? ያንተ ተወካይ ሆኖ መሪ የሆነውን ፕሬዝዳንቱን ያለውን ነው። ፕሬዝዳንቱ መክሰስ ይቻላል? ያ እንደ ቀልድ እንዲህ እንትና ሰራ ምናምን ብለህ ፕሬዝዳንት ትከሳለህ? ነዓም፣ እስላም ውስጥ ከሆነ ይቻላል። እስላምን ሆነናል የሚሉ ሰዎችም ከሆኖሩ አይደለም፣ የምር የሚኖሩ ሰዎች በኖሩበት ሰዓት ትችላለህ መክሰስ። የዛን ጊዜ ስትከስስ ብዙ አይነት መንገዶች አሉ። እከሌ ጋር ሄደህ እንትን ጋር አስመዝግበህ ምናምን ምናምን ነው። ላ ያ አኺ፣ ጉዳዩ አሳሳቢ ከሆነ ቀጥታ እሱ ጋር ሄደህ ነው የምትከሰው። ኢዘን ማንን ነው የምትከሰው? አሚሩ የእሱ ልጅ የኔን ልጅ መታብኝ አለው። የአንተን ልጅ መታ? አዎ። አሚሩን አስጠርቶ አንተ በል እሱም በለው አለ። የእሱ ልጅ ነው አንተን የመታ፣ አንተ እሱም በለው አለ። ሱብሃንአላህ። አስጠራው ምናምን ስትባል ቀላል ይመስላል። አሁን ቢሆን ቀላል ነው። በአውሮፕላን ነበር የሚመጣው። የዛን ጊዜ ወር ምናምን ተጉዞ ነው የሚመጣው። ያ ምን አይነት ፍርድ ነው? اعድሉ ተብሏል። ሱብሃንአላህ። ፍትሃዊ ሁን ተብሎ ተመክሯል። ከምክር ዘንበል አይልም። ስሜቱ ቢጎተጉተውም ውስጡ ሌላ ነገር ቢያስፈልገውም ሙስሊምን ቢወድም ምንም ቢልም ሐቅ ነውና መፍረድ ካለበት ይሁዲ ሆነ ነሳራ ሆነ ለሱ ሐቅ ይፈረድለታል ማለት ነው። وهذا هو الإسلام الذي تغفل عنه أن تتعلم። ይህን ኢስላም ነው መሻይኾቻችን ቁጭ ብለው ያስቀራሉ። የተወሰኑ ሰዎች ፊት ለፊታቸው ነው የሚማሩት። ምን እያልክ ነው ሐዊ ልትሉ ትችላላችሁ። ስራ ተው ነው እንዴ የምትለን? ትምህርት ተው ነው እንዴ የምትለን? ለልጆቻችንን በምናሳድግ እንዴ የሚል ሰው ሊኖር ይችላል። ወላሂ ተው አልልም እኔ። በል ዚዱ፣ ጨምሩና ስሩ፣ ቢዝነስንም ጨምሩ፣ ሐላል እስከሆነ ድረስ መማርንም ቀጥሉ፣ ሁሉን ነገር ቀጥሉ። ግን እስኪ እንስማማ አንድ ነገር፣ በይነ አልመግሪብ ወልኢሻ እዚህ ሰፈር ያሉ ሰዎች ኡስታዛችን ጋር መጥተው እዚህ ይማሩ። እስኪ ጡል አልዓም ያላቸውን እድሜ ይማሩ። ከ5 ከ10 ዓመት በኋላ ጃሂል ታገኛላችሁ። عጀዝና ዐንሃ። ከዚች ራሱ ስንዳከም ዲናችን የሚያዘንን ነገር አናቅም። የሆነ ነገር ሲከሰት ሁሉም በራሱ ይወስንና ጥሩ ነገር ከመስራት ይልቅ ስህተት የሚፈጽመው ይበዛል ማለት ነው። የለንማ ርቀናል፣ ወጥተናላ። መታ ነርጅዕ? ወላሂ የአላህ መልእክተኛ የምንኖርበትን ሁኔታ ላይ ልክ እንዲህ ቁጭ አድርገው አሳይተውሃል። በ screen መሆን አለበት እንዴ ማየት ያለበት? በቲቪ መሆን አለበት ወይስ አሁን መጥተው ሊነግሩ ይገባል? ለነገሩ አልሰማ ነው። በይነ المغرب والعشاء ራሱ እዚህ መምጣት ስላልቻልን የት እንሰማዋለን? በምን አይነት መልኩ ምን ማድረግ አለብን? ምን ሲከሰት አናውቀውም። ወላሂ ሰዎች ሁላ Islamic የሆነ ፍርድ ውስጥ ለመኖር የሚጓጉበት ህይወት መፍጠር እንችላለን እኛ ሙስሊሞች። ሌላውስ አካል እኛን እያየ እንዴት ብሎ ኢስላምን ይውደደው? ኢስላምን እንዴት ይረዳው? ዲን አልኢስላም ትክክለኛ ሃይማኖት መሆኑን እንዴት አድርጎ ይግባው? أولا نرجع إلى ديننا። የአላህ መልእክተኛ في الحديث الصحيح ተናግረዋል። إذا تبايعتم بالعينة ስሙን ቀይራችሁ ወለድን አባዝታችሁ በተለያየ መልክ ሐራም የሆነ ንግድን በጀመራችሁ ጊዜ፣ እንዲሁም ዱንያን ማባረር በጀመራችሁ ጊዜ፣ ወተረክቱም الجهاد በአላህ መንገድ ላይ መታገል በተዋችሁ ጊዜ፣ ሰለጠ الله عليكم الذل لا ينزعه حتى ترجعوا إلى دينكم። አላህ ውርደትን ያከናንባችኋል፣ ወደ ዲናችሁ እስክትመለሱ እሱን ውርደት አያነሳውም ይላሉ የአላህ መልእክተኛ صلى الله عليه وسلم። وهو الصادق المصدوق ولا ينطق عن الهوى إن هو إلا وحي يوحى። ከስሜቱ ከልብ ወለዱ አይናገርም፣ አላህ ወደ እሱ መልእክት ቢያመጣለት እንጂ ሰለላሁ ዐለይሂ ወሰለም። የት ልትመከር ትፈልጋለህ ከዚህ ውጭ? ተንሰሕ ቢልቁርአን፣ በቁርአን ተመከር። ወላሂ ይህ ሐያቱከ ተፉዙ ቢሃ ፊ ዱንያ ወልአኺራ።
በዱንያም በአኺራ ልድንባት የምትችላት ህይወት ብትኖር ቁርአንን መማር ነው። أعلن بصوت عالي حياكم الرحمن بالرضوان። ከፍ ባለ ድምፅ አሳውቅ ወደ አላህ መመለስህን። ወደ አላህ መመለስህን ለአላህ በደንብ አድርገህ አሳውቀውና ተመለስ። የምር إلى متى?
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون.
ألم يأن للذين آمنوا أن تخشع قلوبهم لذكر الله። አላህ እየጠየቀ ነው። አመንን ያሉ ሰዎች የምር አምነው አላህን የሚፈሩበት ጊዜ አልደረሰም አሁንም እያለ ነው አላህ ተዓላ። ما تقول بلى وسل يا رب ደርሷል ብለህ አትመለስም ወደ አላህ። إلى متى تخدع በገንዘብ በሴቶች እየተታለል ሁልጊዜ ትክክለኛ ህይወት ለመኖር ፕላን ሳታወጣ መጓዝ፣ የአላህን ዲን የበላይ ለማድረግ በሱ ዲን ላይ የምር ለመኖር እቅድ ሳታወጣ ዝም ብለህ መኖር። Normally ትኖራለህ፣ normally ትበላለህ፣ normally ታገባለህ፣ normally ትወልዳለህ፣ normally ትማራለህ፣ ትሞታለህ። الله المستعان። የተፈጠርንበትና የመኖር የመጨረሻ ዓላማው ይሄ ነው። والله الذي لا إله غيره ለአላህ ተዓላ ዓለም ላይ ያሉ ህዝቦች አንድ አላህን በጣም ይፈራ ሰው ልብ ላይ ሆነው በደንብ ቢገዙት ለሱ ስልጣን እችን ታክል አይጨምሩለት። አላህ Subhanahu Wa Ta'ala በመገዛት ልብ ትረጋጋለች ብሎ ይናገራል።
الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب።
አሁን ካልተማር ይህን ድንቁርና ካላስወገድ ነው የኢማንን ጥፍጥና ሳታገኝ ታልፋለህ ማለት ነው። ለዚህ ነው ዒባደላህ الصالحون በጣም የሚጨንቃቸው ነገር ምንድን ነበረ? ወላሂ እኔ ከዱንያ መሞት ምንም አይጨንቀኝም ይላል አንዱ ሰሐቢ ተነስቶ። ግን መሞት የማልፈለገው ለምንድን ነው? ለይል ሰላት ይቋረጥብኛል ይላል አንዱ ተነስቶ። ወባዕዱሁ የቁም የቁል ማ አጅዱ ሲያም፣ ጾም የሚባል ነገር ከዚህ በኋላ አይኖርም ይላል። ወባዕዱሁም የቁል የአላህ ባሪያዎችን ወንድሞችን መገናኘት ስለሚቀር ብዬ እፈራለሁ ይላል። ያ የሚቋረጥ ስለሆነ ብቻ ውስጣቸውን የሚያስፈራቸው ያ ብቻ ነበር። ወኢላ ያ ካፊር ካልከፈርክ ብሎ ዓብደላህን ዘይት ውስጥ ጨምሮ ሊገለው ሲል ምን እንዳለው ከሁላችሁም የሚሰወር አይደለም። አልከፍርም ካለ በኋላ ዘይት ውስጥ ጨምሩት ካለ በኋላ አለቀሰ። ምን ሆነ ያለቀስከው? አምጡት አላለቀሰ ሲሉት ለምን አለቀስክ ሲሉት ወይ በቃ በእንትና ነው የምፈልገው ግደለኝ። ተናገር፣ ለምንድን ነው ያለቀስከው? ማወቅ ትፈልጋለህ? አዎ ወላሂ ያለቀስኩት ለምን እንደሆነ ታውቃለህ አለ። እዚህ ዘይት ውስጥ ስትከቱኝ ነፍሴ ትወጣለች፣ ሞትኩኝ በቃ። ሳስበው ለአላህ መስጠት የምችለው አንድ ነፍስ ብቻ ነው አለ። ሰውነቴ ላይ ባለው ፀጉር ልክ ነፍስ ኖሮኝ እያንዳንዷ ለአላህ ብላ እንድትሞት ተመኘውና እንደማይሆን ሳቅ አለቀስኩኝ አለ። አላሁ አክበር። እንደማይሆንልኝ ሳቅ አለቀስኩኝ አለ። صادقين مع ربهم وصادقين مع غيرهم وصادقين مع أنفسهم። ከራሳቸው ጋር እውነተኞች ነበሩ፣ ማታለል አይደለም። ከአላህ ጋር እውነተኛ ግንኙነት ነበራቸው። ከሰዎችም ጋር እውነተኛ ግንኙነት ነበራቸው። ማስመሰል፣ አላህን የፈራ መምሰል፣ የአንድ ወር ባሪያ ሆኖ መስጊድን ማጣበብ አይደለም። ወላሂ ረመዳን ከወጣ በኋላ ምን የሆነ ጎርፍ ተነስቶ ሙስሊሞች አልቀዋል እንዴ? መስጊዱ ባዶ ነው ወይስ ድንጋይ ወርዶ ሙስሊሞችን ጨርሷቸዋል? ባዶ የሆነ መስጊድ ረመዳን ላይ ሰው ተወልዶ አድጎ ነው የሚመጣው ወዲያው። አኽብሩኒ ሊማዛ፣ ለምንድን ነው እንደዛ የሚሆነው? ጀሂሉ ቢረቢል ከዕባ ቢላሂ ዐዘ ወጀል። እውቀት አጣን። ተዓለሙ፣ እውቀትን ያዙ። ወላሂ ስለ አላህ ማንነት እንማር። የአላህ ውዴታና አላህን የመገዛት ፍቅር የዛን ጊዜ ይመጣልሃል። ወላሂ ለዚህ ነው እንዳልኳቸው እነኛ የምር ባሪያዎች አላህን ሲገዙ እጅግ ይደሰቱ ይደሰቱና ወላሂ የጀነት ሰዎች እኔ አላህን ስገዛው እንደምደሰተው የሚደሰቱ ከሆነ ደስተኞች ናቸው ማለት ነው ይላል አንዳንዱ። ሱብሃንአላህ ደስተኞች ናቸው። አንዳንዱ እጅግ ደስታ ውጦት በአላህን የምር መገዛት ውስጡን በጣም ተቆጣጥሮት ለአላህ ብሎ ብቻውን ወንጀል መስራት ይቻል አይሰራም። ለአላህ ብሎ ብቻውን ተደብቆ ብዙ ነገር ማድረግ እየቻለ ነፍሱን ተቆጣጥሮ አይሰራም። ይህ የሚያመነጨው ደስታ አስደስቶት ምን ይላል? ወላሂ ወኢነ ፊ ዱንያ ለጀና ዱንያ ውስጥ ጀነት አለች ይላል። እሷን ያልገባ ያኛውን አይገባም ይላል። ሱብሃንአላህ። أين أنتم يا أيها المسلمون؟ حلاوة الإيمان ከዚች አይነት ኢማን ጥፍጥና የት ነው የራቅነው? መተህ ትሰግዳለህ፣ አሰላሙ አለይኩም ሲል ነው ኢማሙ መጨረሱን የምናውቀው። እንዲህ አይነት ሶላት እየሰገደን እስከ መቼ? እንዲህ አይነት ዒባዳ እየሰራን እስከ መቼ? የአላህ መልእክተኛ አይመጡም። እየጠበቅክ ከሆነ ከሳቸው ተከትለህ ለመለወጥ የሚያስፈልገንን ነገር ሁላ ትተውልን ሄደዋል። ያንን ነገር ተምረህ መለወጥ መቻል ያንተ choice ነው፣ ምርጫ። ያን ለማስተማር አልሐምዱሊላህ አሉ ኡስታዞቻችን አሉ። فلنتعلم ديننا ዲናችንን እንማር፣ ምን ማድረግ እንዳለብን በትክክል እንወቅ። ወኢላ ሁልጊዜ ስሜታዊ የሆን ስህተት መፍጠር የሚባለው ነገር እንተወው እስኪ። አላህ ተዓላ ያስቀመጣቸውን የተለያዩ ነገሮችን ታሪክ አልኢስላም ያሰለፋቸውን ክስተቶችን እነሱን ብናስተዋል ሌላ ህይወት ውስጥ እንደምትኖር ታውቀዋለህ። አንዳንዱ ሐዲስ ይሰማል፣ ምን ይባላል? ትዝ የሚለኝ ነገር አለ። ያኔ ስትበሳጭ አዑዙ ቢላህ በል የሚል ሐዲስ ህፃኑን ትንሽ ከፍ እንዳለ ምናምን ሰማን፣ ስምንተኛ ክፍል እያለ خلاص እንደወጣን ሊስትሮ ጋር በጫማ ማንሳት ጫማዬን ረገጥክ ብሎ ጓደኛ ይጣላል ከአንዱ ጋር። خلاص አዑዙ ቢላህ በል ሲለው no አዑዙ ቢላህ ማለት ነው ይሄ እኮ ሸይጣን አይደለም፣ ልጁ ራሱ ነው እናንተኛ ሸይጣን አይደለም፣ እዚህ ጋር ሸይጣን አልገባም ማለት። የሚገርመው ነገር ሁለት ሸይጣን አሳሳተው። አንዴ ከሱ ጋር ሲያጣለው፣ ሁለተኛ ደግሞ ሸይጣን እንዳልሆነ አድርጎ አሳሳተው። ሁለት የሸወደው ሱብሃንአላህ። ሶስተኛ ግን አልተሸወደም። አልሐምዱሊላህ ታበ ኢለላህ። ምን ልላችሁ ፈልጌ ነው የምንኖረው እዚህ እስላም የተባለ የሚነገረን ከዚህ ከበር በኋላ ከወጣ በኋላ ቤት ትገባለህ፣ የምታገኘው ሰው አለ አይደል? ከሱ ጋር የምትኖረው ህይወት ነው የሚነገረን። ሌላ universe አይመጣልህም። የሆነ ማርስ ላይ ወይ ጁፒተር ላይ ሄደህ አይደለም የምትኖረው። በቃ ይሄ ነው ህይወት የምትኖረው እዚህ ነው። እዚህ ነው ስትጣላ አውፉ በል የተባልከው። እዚህ ነው ሚስትን ስታስቀይማት በጥሩ ሁኔታ ፍታ የተባልከው። እዚሁ ነው አዛን ሲባል ቶሎ ሂድ የተባልከው። ሌላ universe የለም፣ ሌላ ዓለም የለም። በቃ ከዚህ በር ስትወጣ ያለው ዛፍ ምናምን ሰዎች ታክሲ ምናምን አለ አይደል? እዛ ህይወት ውስጥ ነው ኢስላምን ኑር የተባልከው። መርካቶ አለ አይደል? ፒያሳን እዚህ ውስጥ ነው በቃ ኢስላምን እንድትኖር የታዘዝከው ማለት ነው። ሌላ አድርገን አናስበው ወይ የሆነ የሚዘጋጅልን ነገር የለም። That's all አልቋል። በቃ የምታውቃቸው ሰዎች አሉ፣ ወደፊት የምታውቃቸውም ሰዎች ይኖራሉ። ከነሱ ጋር የምትኖረውን ህይወት ነው ኢስላም እያስተማረህ ያለው። እንዴት እንደምትኖር እንዴት እንደምትበላ ምናምን የሚነገርህ እዚህ ካፌ እዚህም ሆነ ቤት ተቀርቦ የምትበላው ሽሮም ሆነ የተለያየ ምግብ ቁርስም ሆነ ራት እሱ ላይ ነው የሚነገርህ። ሌላ የምትበላው ነገር መጥቶልህ አይደለም ኢስላምን የምትተገብረው። የምትጠጣት ውሃ አለች፣ every ሁሉም ነገር እዚሁ ነው። በቃ ይሄ የምታየው ህይወት አለ አይደል? እዚህ ነው የምትተገብረው። ከዚህ ውጪ ህይወት የለም። ሐራም ተከልከል የተባልከው ተወጥራ የሄደች ምናምን ልታሳስት የምትሞክር ሙስሊም እህትም ሆና እንደዛ የምትሆነው እሷ ጋር ነው ሰብር አድርግና አይንን ስበር ተዋት የተባልከው እንጂ ሌላ እህቶች ለምን አመጣ እችን ተዋት ብላ አያስመርጥህም አላህ ተዓላ። This is life። በቃ ይሄ ነው ህይወቱ። እዚህ ላይ ነው ኢስላም የምትኖረው፣ እዚህ ላይ ነው መውደቁም፣ እዚህ ላይ ነው ማለፉ። ከዚህ ውጭ የሚመጣ ሌላ ህይወት የለንም። ያ ኢኽዋን የተሰጠህም እድሜ 20 ከደረስክ 20 ቀንሰሃል። የቀረ 2 ቀን ነው፣ 1 ቀን ነው፣ 1 ሰዓት ነው፣ 1 ዓመት ነው፣ 40 ዓመት ነው፣ አይታወቅም። ሌላ የሚጨመርልህ ነገር የለም። ምን ላድርግ? እስካሁን ያሳለፍከውን ተቆጭና ወደ አላህ ጩህ። መተህ እዚህ በይነ المغرب والعشاء ኢሻና መግሪብ ሰዓት ላይ በቃ ህይወትህን እሷን ስጣትና እዚህ ኡስታዛችን ጋር መተቀር ተማር፣ ጠይቅ። እንዴት ነው እንዲህ የሚሆነው እያልክ ጠይቅ። ወላሂ ካምፓስ ስንማር ኡስታዞቻችን ጋር ማንቀርብ ብንኖር ኖሮ ምንጠፋ ይመስል ከአላህ በኋላ ኡስታዞቻችን ባይኖሩ ኖሮ ማለት ነው። አንድ ልጅ ምን የሚል ነገር ያነሳ ነበር። የሚገርመው ነገር ዑለማዎቻችን ከ700 ከ800 ዓመት በፊት ኪታብ ጽፎበታል። ለሱም አዲስ ሆነበት፣ እኛም ራቅ ስላልን አዲስ ሆነበት። ሸይጣን ከምንድን ነው የተፈጠረው አለ። ከእሳት አልኩት። የሚቀጣው እሳት ውስጥ አልኩት። እንዴ ከእሳት ተፈጥሮ እንዴት እሳት ውስጥ ይቀጣል? ሹብሃ፣ ኃይለኛ ሹብሃ ልብ ውስጥ በአላህ ጉዳይ ጥርጣሬ አድሮ ኢማንን የሚቀንስ ይሆናል። ለነገሩ የሚቀነስ ኢማን ራሱ ኢላ መን ረሒመ አላህ ያለው ሰው ማለት ነው። እንደዛ አይነት ሹብሃ ሊጥል ሹፍ ወዲያው ደነገጠ። ልናነብ የሞከርነው የት ነው? ኬኔዲ ነው። ኬኔዲ library ታውቁታላችሁ? 6 ኪሎ ውስጥ ያለ ነው። እዛ ያለ የ philosophy መጽሐፍ ነው የምታነበው። ያው philosopher ኦች የተፈላሰፉት ነገር ይኖራቸዋል። እሱን አንብበህ ለመመለስ ትሞክራለህ። ሁለተኛ ጥያቄ ነው እሱ የሚሰጠን፣ አይመልስልህም።
እሱም ራሱ ውዥንብር ውስጥ ገብቶ ነው ያለፈውና የሞተው። ጽፎ ነው በቃ ያሰበውን ነገር ጻፈውና ሞተ። ጠይብ ለምንድን ነው ወደዛ ይሄድ ነው? ዑለማዎቻችንና ኡስታዞቻችን እንዲህ አይነት ነገሮችን አይረዱም ብለን ስላሰብን ማለት ነው። አላሁ ሙስተዓን፣ አላህ ይሳሚሐና፣ አላህ ዑፍ ይበላን። አይረዱም ምን ማለት ነው? በዚያ አነጋገር ጃሂሎች ናቸው እያልክ እኮ ነው። አላሁ ሙስተዓን። ይህን ጥያቄ መጠየቅ መፈታተን ነው ብለን ስላሰብን ነው አልነበረም። ግን ወላሂ ኡስታዝ ጠየቅን። እንዲህ እንዲህ እንዴት ነው ኡስታዝ፣ ያው መልስም ከሌለው ችግር የለውም ምናምን ብለን የጠየቅነው። ስንጠይቃቸው ምን አሉ? ይሄ ነገር ኢማም አሕመድ አልተናገረበትም እንዴ? ኢማም አሕመድ calculate ስታደርገው እድሜያቸው የኖሩት ከ769 ምናምን ዓመት በፊት ስለዛን ጊዜ አዎ፣ እንዴት አንዱ ጠይቆ በጥፊ መቱት አሉ። በጥፊ እንዴት ይመቱታል? መልስ አይሰጡትም እንዴ? እኮ ጥፊው መልስ እኮ ነው። እንዴት በጥፊ ሲመቱት እንዴት ትመታኛለህ ኢማም? እኔ ስጠይቀህ ወይም አልመልስም አልችልም አትለኝም ወይ? እኔ መች መታው መለስኩልህ እንጂ እንዴት ነው የመለስከው? እኔ የተፈጠርኩት ከጭቃ አንተም ከጭቃ እንዴት ያማሃል? ለውጥ አለው እንዴ? እንዴ አለ፣ ደነገጠ። ምንም እንዴ የለውም። ከጭቃ ነኝ ከጭቃ ነህ፣ እንዴት ያማሃል? ከእሳት እሳት ውስጥ አመውም አይደል? በቃ እንዴት ያማሃል? ምንድነው የደረሳ ነው? እኛ ሰዎች ከጭቃ ተፈጠሩ ተባለ እንጂ አሁን ጭቃ ነህ እንዴ? ነህ? ጠይብ ሸይጣን እሳት መሆኑስ ምን አሳወቀ? መጀመሪያ አስለን ማለት ነው። አናውቅም እኮ አሉ። አናውቅም የሚባለው እኮ መልስ ነው። ግን እሺ መልሱን አናውቅም አይደለም። ሸይጣን ሓሉን አሁን ያለበትን condition አለማወቅ መልስ ነው። እሱ ራሱ ይቻላል። የሚያመጡት ሽብሃ ወላሂ በጣም ነው የሚገርመው። አልሐምዱሊላህ ብለን ተገላገለን ስንል አንዱ መጣና ደግሞ እንዴት ነው መልእክተኛችሁ ሰለላሁ ዐለይሂ ወሰለም ትወዱታላችሁ፣ ታከብሩታላችሁ? እሱ ያልተከበረ ያልተወደደ ማን ይከበራል? ያ አኺ ወማ አርሰልናከ ኢላ ረሕመተን ልልዓለሚን። ያ አኺ ለሙስሊሞች አይደለም ለዓለም እዝነት አይደል እንዴ የተላከው ሰለላሁ ዐለይሂ ወሰለም። ምርጥ የሆነ ስብዕና እኮ ነበር የነበራቸው። ወላሂ አማ ተሽታቁ ኢለይህ አትናፍቁም እሳቸውን ለመገናኘት? ነብዩ ሰለላሁ ዐለይሂ ወሰለም ግን እንደሚናፍቁኛ ለመገናኘት ትክክለኛ አማኞች ከሆነን ታውቃላችሁ። ወላሂ ተናግረዋል። እነዛ ነው የሞቱበት ህመም አሟቸው ባለበት time ማለት ነው። أمر أن يستغفر لأهل البقيع። በቂዕ ማለት ኡሑድ ላይ ካልተሳሳትኩኝ የሞቱ ሰሐቦች የተቀበሩበት ቦታ ነው። ለእነኛ ሰሐቦች እስቲግፋር እንዲያደርጉ አላህ አዘዛቸው። ሊሞቱ የተቃረቡበት ሰዓት ላይ ማለት ነው። ሄደው እስቲግፋር ካደረጉ በኋላ የአላህ መልእክተኛ በጣም ማልቀስ ጀመሩ። አባ ሙወይሂባ አብሯቸው ነበረ። የአላህ መልእክተኛ ምን ነገሩት? መጀመሪያ አላህ ተዓላ በምስራቅ በምዕራብ ያለው የዱንያ ንብረት ሀብት ሁላ ተሰጥቶኝ ከዛ በኋላ እንድሞት ከዛ ሞቼ ጀነት እንድገባ ወይ አሁን ሞቼ እሱ ጋር እንዲሄድ አማረጠኛል። ያ ረሱላህ ፈክተር الدنيا مشارق الأرض ومغاربها ثم الموت ثم الجنة። እናቴ አባቴ ላንተ ፊዳ ይሁኑብህ፣ በምዕራብ በምስራቅ ያለው ንብረት ሁላ ውሰድና ኖረ ኖረ ጀነት ትገባለህ፣ እሱን ምረጥ አላቸው። ላ ወላሂ ያ አባ ሙወይሂባ፣ ላ ወላሂ ያ አባ ሙወይሂባ ለቀድ اخترت لقاء ربي። እንደዛ አይሆንም አባ ሙወይሂባ አሉት። ጌታዬን መገናኘት መርጫለሁ አሉ ሰለላሁ ዐለይሂ ወሰለም። ጌታዬን መገናኘት መርጫለሁ አሉ ሰለላሁ ዐለይሂ ወሰለም። ከዚህ በኋላ ይመስለኛል በጣም አለቀሱ የአላህ መልእክተኛ። قال الصحابة ماذا يبكيك يا رسول الله፣ ምንድነው የሚያስለቅስህ አንተ የአላህ መልእክተኛ ብለው ጠየቋቸው። شوف الصحابة የሆነ ነገር ሰማ ስሜታዊ ሆኖ እንዲህ ምናምን አይደለም። حتى የአላህ መልእክተኛ ሲያለቅሱ ምንድነው የሚያስለቅስህ? አላሁ አክበር። የሚገርም ባህሪ እኮ ነው። ምክንያታዊ ሆነ ነገሮችን መያዝ፣ አውቀህ በእውቀት ላይ መጓዝ። ለማልቀስ ማወቅ ስላለበት ምን ያስለቅሳል አንተ የአላህ መልእክተኛ? ቁርአን እየቀሩ ቢሆን ያለቅስ ነበር። ሰላት ላይ ቢሆኑ ትክክል ብዙ ነገሮች አሉ፣ ግን ዝም ብለው ነበር እያለቀሱ የነበሩት። ኢዘን ማዛ يبكيك يا رسول الله፣ ምንድነው የሚያስለቅስህ ብሎ ጠየቀ። قال صلى الله عليه وسلم اشتقت إخواني፣ ወንድሞቼ ናፈቁኝ አሉ ሰለላሁ ዐለይሂ ወሰለም። قال ألسنا إخوانك يا رسول الله፣ ወንድሞቼ ይኸው አለን አይደል እንዴ አብረን አንተ የአላህ መልእክተኛ። قال صلى الله عليه وسلم بل أنتم أصحابي፣ እናንተማ ጓዶቼ ናችሁ አሉ የአላህ መልእክተኛ። اشتقت إخواني፣ ወንድሞቼ ናፈኩኝ፣ አኺሩ ዘመን ላይ መጥተው መጽሐፍ አይተው የሚያምኑ ወንድሞቼ ናፈቁኝ አሉ ሰለላሁ ዐለይሂ ወሰለም። ይናፍቃሉ። ምን አይነት እንደሆነ አላዩንም።
اشتاقوا إلينا وهو لا يعرف حالنا صلى الله عليه وسلم። አናፍርም ታዲያ መልእክተኛው እየናፈቀን ትክክል የሚናፈቁ ሰዎች ሳንሆን መቀመጥ አያሳፍርም? አኽቢሩኒ ወላሂ አያሳፍርም? ወላሂ የሚጠብቅህ ትንሽ ቦታ የምትሰጠው ሰው ከሚጠብቅህ ውጭ አለባበስ ለብሰህ ራሱ መገኘት ያሳፍርሃል። ጸዳ ብሎ የተሰራ building ፎቅ ውስጥ ትንሽ የቆሸሸ ጫማ ጭቃ ያለበት ጫማ አድርገህ መግባት ያስጠላሃል። የአላህ መልእክተኛ ይናፍቁሃል፣ እውነተኛ የአላህ ባሪያ ሆነሃል ብለው አንተ እንደዛ ሳትሆን መገናኘት ከዚህ በላይ ሊያሳፍርህ አይገባም። አላሁ يعيننا ويتغمدنا برحمته። ታዲያ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናፍቁናል። እንዴት ብለን ነው ማንወዳቸዋል ነው ማለት ነው። እንዴት ብለን አንወዳቸውም? እንዳትረሱት point ኣችንን። ካምፓስ ውስጥ አንድ ጥያቄ ተጠየቅን የምታስደነግጥ፣ በኋላ ደግሞ በጣም የማያስደነግጥና ኢማን የሚጨምር ጥያቄ ይሆናል። መጀመሪያ አስደንግጦ ነበር፣ ቀጥሎ ግን ኢማን ጨምሮ ሄዳ። هكذا في الإسلام ጠጋ ብለህ ስትማር እንዲህ ነው፣ ኢማን ነው የሚጨምረው። ሹባ ጥያቄ የሚመስል ነገር ኢማን ነው የሚጨምረው ቴን ውስጥ ማለት ነው፣ መልስ ስላለው። ይሄ አልበቃው ብሎት ይሄ ሰውዬ ሳይሳካለት ቀየረና ምን አለ? መልእክተኛው ሰዎችን ያከብራሉ፣ ቦታ ይሰጣሉ፣ ጥሩ ናቸው፣ ለሰው ያዝናሉ። ነዓም፣ ታዲያ እንዴት የ9 ዓመት ልጅ አይሻን ያገባሉ አለ። ይችን ጥያቄ ሰምታችሁ አታውቁ? ትጠይቃለህ፣ ገና ትጠየቃለህ። አንተ አትማራተኛ ትጠየቃለህ። ኢማን ይቀንሳል ይቀንሳል። መጀመሪያ የመጨረሻ ኢማንህን አውልቀህ ክህደት ላይ የምትሞት ሰው ልትሆን ትችላለህ። አላህ ይጠብቀን እንጂ በጣም ብዙ ነገር ይረጩብሃል። ዲንህን ትተህ በመልእክተኛው ያለህ ኢማን እስኪሸረሸር ድረስ። ወላሂ ግን إن دين الإسلام حق።
إن الدين عند الله الإسلام وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم ومن يكفر بآيات الله فإن الله سريع الحساب.
وصدق الله يقول
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين.
ዲን الإسلام እውነተኛ የህይወት መንገድ ለሰዎች ብርሃን የመጣ ትክክለኛ ከሱ በኋላ ለውጥ የማይመጣበት እስከ አኺሩ ዘመን የሚያገለግል እውነተኛ ሃይማኖት ነው። ይህን ካላወቅሽ ሹብሃ ይጥሉብሃል። አብሽር፣ ጥያቄዋን ጥያቄ አድርጌ አላልፋትም። ለምን ቢባል ኢስላምም ጥያቄ አድርጓት አላለፈም። የሚገርመው ነገር አላህ ተዓላ በፈጠራቸው ባሪያዎቹ በሱ የካዱት ባሪያዎቹ ጥያቄ እንዲመልሱ ያደርጋቸዋል። አንዳንዴ በ9 ዓመት ማግባት አሜሪካ ውስጥ ይሄን ያህል ፍርድ ነው የሚያስፈርድብህ ቅጣት አለ። ወይ በዛን ጊዜ በእርግጥ አሜሪካ ውስጥ አልነበሩም፣ ግን እንትወው ለነገሩ ወደ ጥያቄው እና ወደ መልሱ ብንመለስ ይሻላል። طيب እንዴት ነው የምትመልሱት? Okay እሺ፣ በ9 ዓመት አገቡ። በ9 ዓመት ማግባት አሜሪካ ሳይሆን ሳይንስ ምን ይለዋል? ቢማዕና እሺ ሳይንስ ሊያስማማን ይችላል። ዲን አልኢስላም ብዙ ጊዜ በሳይንስ የሚረጋገጥ ባይሆንም ሳይንስ ያለውን ነገር ስለሚያረጋግጥ እስኪ ሳይንስ ያለውን አምጡትና በቁርአን ይረጋገጣል። እሱን እንየው ተባለ። ቁርአንን አይደለም በሳይንስ የምታረጋግጠው፣ ሳይንስን ነው በቁርአን የምታረጋግጠው። እሺ ሳይንስ ያለውን እንስማው ተባለ። እሺ እንዴት ነው የምንሰማው? ያው ኮምፒውተር አለ፣ ኢንተርኔት አለ። Puberty ብለህ puberty ማለት ምንድነው? ሴት ልጅ የመጀመሪያ የወር አበባ የምታይበት ጊዜ menarche ይሉታል። በባዮሎጂ word ማለት ነው ቃል menarche the first period of menstruation ይሉታል። መጀመሪያ ጊዜ የወር አበባ የምታይበት ጊዜ ማለት ነው። ከዛ በኋላ ለመውለድ ለማርገዝ እንደ ሚስት ሆና ለመተኛትና ግብረ ስጋ ግንኙነት ለመፈጸም ምናምን የምትደርስበት የእድሜ ክልል puberty ይባላል። Scientific word puberty ይሉታል። ስለዚህ puberty ለአንድ ሴት ልጅ የሚደርሰው ስንት እድሜ ላይ ነው ብለን እንጠይቅ። Scientific proof ይነገር ይመለስልናል። طيب አልን ጠየቅን። የሚገርም መልስ መጣልን። ምን ትጠብቃላችሁ? 9 ዓመት የለም ብትሉ ምን ልትሆኑ? አታውቁትም ጌታቸው ነቢያችን ሰለላሁ ዐለይሂ ወሰለም አታውቋቸውም? እናውቃቸዋለን፣ ግን ለማያውቁት እንዲገባቸው ያለው ብቻ ምን መልስላቸው። إذن ይህ ጽሁፍ ምን ይላል? Puberty የሴቶች ለማግባት ለመውለድ ከባል ጋር ለመተኛትና ግብረ ስጋ ግንኙነት ለመፈጸም ለተለያዩ ጉዳዮች የሚደርሱበት እድሜ እንደሚኖሩበት አገርና የአየር ሁኔታ ጸባይና የኖሩበት የህይወት አኗኗር ስልት ይወስነዋል ይላል። አንዳንድ ጊዜ ቀዝቃዛ ቦታ ላይ የሚኖሩ ሴቶች ይላል በ16 ዓመትና ከዛም በላይ ሊቆይባቸው ይችላል ይላል።
የምግብና የተለያየ ምቾት ከሌላቸው ከ16ም ሊያልፍ ይችላል ይላል። ግን በጣም ሞቃታማ አካባቢ የሚኖሩ ሴቶች ከ8 ዓመት ጀምሮ ይደርሳል ይላል። ከ8 ዓመት ጀምሮ እንደ ኑሮዋ ሁኔታ ይወስነዋል። ጥሩ ኑሮ የምትኖር ከሆነ ምናምን በ8 ዓመት ጀምሮ ይደርሳል ብሎ ያስቀምጠዋል። ጠይብ፣ ስለዚህ አንድ ዓመት አቆይተዋታል ማለት ነው በሳይንሱ ራሱ ከተሄደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም። የት ነው የኖረችው አይሻ ረዲየላሁ ዐንሃ? የት ነበር ያሉት ነብዩ ሰለላሁ ዐለይሂ ወሰለም? አታውቁትም እንዴ? መካ አልበይቱል ዐቲቅ አይደል እንዴ? እዛ ነበር እየኖሩ ያለው። መካ ዓለማችን ላይ ካሉ ሞቃታማ ቦታዎች ውስጥ አንዷ ነች አይደለች? ነች። ያልሰሙት ራሱ ያውቁታል፣ ያላዩት ማለት ነው። የታወቀች ነች በሙቀት። ጠይብ፣ ሁለተኛ ጥሩ ህይወት መኖር አለባት የሚል መስፈርት አለው። የማን ልጅ ነበረች አይሻ ረዲየላሁ ተዓላ ዐንሃ? የአቡበከር። አቡበከር ነጋዴና በጣም ሀብታም ሰው አልነበረም? ጠይብ፣ ስለዚህ በጣም ምቾት ያለው ህይወት የምትኖርበት ሁኔታ የተመቻቸ ነበር። ስለዚህ ምናልባት በ8 ዓመት ሁላ ደርሶ አንድ ዓመት ቆይታለች ማለት ነው፣ እንደ probability ከታየ ማለት ነው። አይ እናንተ መልስ አታጡም አለ መጨረሻ ነው። ያ እኛም አንመልሰውም ይሄንን እንደ ስህተት ስለማናየው ማለት ነው። በ9 ዓመት መገባቷ እንዲያውም በ9 ዓመት ከተገባች አንድ ሴት ልጅ አእምሮዋ ማሰቧ ወደ ኋላ ይላል፣ የተለያዩ ነገሮች ላይ አትፈጽንም ምናምን የተባለዋል። አይሻ እኮ ምሁር ነው የሆነችው። ያ አኺ አንድ ዓሊም አለ እንዴ፣ ዶክተር አለ፣ ፕሮፌሰር አለ ኢስላም ውስጥ የተማረ አን አይሻ ብሎ ካላወራ አይሻ እንዲህ ብላ ያስተላለፈችው ስንት ሐዲስ ነው ያስተላለፈችው። ቤት ውስጥ ያለን የፍቅርና የባልና ሚስት ህይወትን ሴቶች ነብዩ ሰለላሁ ዐለይሂ ወሰለም መጠየቅ ስለሚያፍሩ ስንቱን ያስተማረችው አይሻ ረዲየላሁ ዐንሃ። የሚገርም ምሁር ነበር የሆነችው። በአሁን ሰዓት ፕሮፌሰር ምናምን ብትላት ሳይሆን ከዛ በላይ የምትፈልግላት ሴት ነበረች። ምኑ ይበቃቸው ነበረ? ህይወቷን አይተው ጥሩ ህይወት ስለኖረች እቺ ሴት በዛ ሰዓት ትክክል ነበር የተደረገው ብሎ ማሰብ ይችሉ ነበር። አልሐቂዲን አልሐሲዲን للሙስሊሚን ወልኢስላም ሊገባቸው አይፈልጉም። ያ ብቻ ይበቃቸው ነበር። ሳይንስን ከመለሰ በኋላ መልስ አታጡም ማለት። ይሄ ብቻ አይደለም፣ ይቀጥላል። ብዙ ጥያቄዎች አሉ የሚነሱባቸው። ጥያቄዎቹን ዘርዝሬ በመመለስ ጊዜ አላጠፋም። እኔም ደግሞ ገና ላየኋቸው እንትኖች አሉ፣ ጥያቄዎች አሉ። ሰፈር ያለ መስጂድ በይነ መግሪብ ወልኢሻ መገኘት ይጠበቅብኛል፣ ወይም የሆነ ሰዓት ሰጥቼ መማር ይጠበቅብኛል። إذن يا عباد الله عليكم أن تجاهدوا الجهل قبل كل شيء። ከምንም ነገር በፊት አለማወቅን በአላህ ተዓላ ማንነት ጃሂል መሆንን መዋጋትን አደራችሁ። ወላሂ ከዛ በኋላ ለማንኛውም ነገር ምን ማድረግ እንዳለብህ ጥርግ ብሎ ይታያል። ዋዲሕ ልክ እንደ ቀን ብርት ብሎ ይታያል። ምንድነው እዚህ ጋር ማድረግ ያለብህ? በምን አይነት መልኩ መኖር አለብህ? ብትን ብሎ ታየዋለህ። ንግግራችን አንድ ይሆናል። ውሳኔያችን የተገጣጠመ ይሆናል። ኃይላችን የበረታ ይሆናል። ኢዘን ዲናችሁን ተማሩ። አንድ ጥፊ የሚፈለገውን ሰው ሊገለው ይችላል፣ ጃሂል የሆነ ሰው ማለት ነው። አያውቀውማ የሚሰጠውን ፍርድ። ስለዚህ عليكم أن نتعلم دين الله عز وجل። አላህ ተዓላ ያስቀመጠልና የሰጠንን ቁርአንን كل العلم يفتح بكتاب الله عز وجل። ማንኛውም እውቀት የሚባል ነገር በአላህ ቁርአን ይጀምራል። አሊፍ ያላለ ሰው እስክሪብቶና ወረቀት ያዝ፣ አሊፍ ይበል፣ ይጻፋት፣ ይያዝ። አሊፍ እስከ ያ ከጨረሰ አጻጻፏና እንትኗን ካየ እንዴት እንደምትቀጠል ካየ ብቻውን ቁርአን ማንበብ ይችላል። ያለህን እድሜ ጨርሶስ ከኢሻ እስከ መግሪብ አንድ ዓመት ስትማር ታየዋለህ ለውጥ። ያለን ህይወት ብትማር ደግሞ ዓሊም መሆን ትችላለህ። ኢዘን አላህ ተዓላ ሰምተው የሚጠቀሙ ሰዎች ያድርገን። እንደ ሰሓቦቹ ከንግግራቸው ይልቅ ስራቸው የሚቀድሙ ሰዎች አላህ ተዓላ ያድርገን። ልባቸው ንጹህ፣ ምላሳቸው እውነተኛ፣ በትግል ጊዜ ደግሞ ቀጥ ብሎ የሚቆሙ ጀግኖች አላህ ተዓላ ያድርገን። አላህ ተዓላ ይህንን ጀህል ከኛ ላይ ያንሳልን፣ የመጣን በላ አላህ ተዓላ ይጠብቅልን። እንዲሁም ደግሞ በእኛ ላይ የሚመከርን የሆነን ሴራ ሁላ በራሳቸው ላይ ሰዎች አላህ ተዓላ ያድርግልን። ወንድሞቻችንን ሁሉም ቦታ አላህ ተዓላ ይርዳልን። አላህ ተዓላ የበላይ ያድርጋቸው። እኛን በመጥፎ የፈለገ መጥፎ የፈለገውን ራሱ ላይ አላህ ተዓላ ያድርግበት። አላህ ተዓላ ከስራቸው ያንቀጥቅጣቸው። ሁሉን ነገር በእነኛ ላይ ያዩትን መጥፎ ነገር ሁላ በራሳቸው ላይ አላህ ተዓላ ያሳያቸው። አላህ ተዓላ ትክክለኛ ዲን አልኢስላም ብርሃንን ማየት የቻሉትን ቀጥተኛውን መንገድ ይምራቸው። ማየት ያልቻሉትን የሚገባቸውን ነገር አላህ ተዓላ ይስጣቸው። ወአክተፊ ቢሀዘል ቀድር ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
ይህንን ትምህርት ያቀረበላችሁ ነሲሃ ኢስላማዊ ስቱዲዮ ነው። ተጠቃሚ ይሆኑ ዘንድ ቀጣይ ስራዎችን ይከታተሉ።